መስከረም 20 ቀን 2013 በሶማሌ፣ በሐረሪ፣ በደቡብ ክልል ለሚካሄደው ምርጫና በደቡብ ምዕራብ ኢትዮጵያ ለሚከናወነው ህዝበ ውሳኔ 7.6 ሚሊዮን መራጮች እንደተመዘገቡ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
ቦርዱ በእነዚህ አካባቢዎች የሚከናወነውን የድምፅ አሰጣጥ አስመልክቶ ዛሬ መግለጫ ሰጥቷል። በዚሁ መግለጫ ላይ ኦብነግን ጨምሮ በሶማሌ ክልል ምርጫ አንሳተፍም ስላሉ ፓርቲዎች ጉዳይም ምላሽ ሰጥቷል። በመግለጫው ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ዝርዝሩን እንደሚከተለው ይነግረናል።
የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተማከርኩት መሰረት የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔን ጨምሮ መስከረም 20 2013 በሶማሌ፣ ሐረሪና በደቡብ ክልሎች ለማካሂደው ምርጫ ዝግጅቴን አጠናቅቄያለሁ ብሎ መግለጫ ሰጥቷል። በዚህ መሰረት በሶስቱ ክልሎች በ47 የህዝብ እንደራሴዎች ምክር ቤት ምርጫ ክልሎችና በ105 የክልል ምክር ቤቶች ምርጫ ክልሎች ድምፅ የሚሰጥ ይሆናል የተባለ ሲሆን የደቡብ ምዕራብ ህዝበ ውሳኔን ጨምሮ በዕለቱ 7.6 ሚሊዮን ዜጎች ድምፅ ይሰጣሉ ተብሎ ይጠበቃል ተብሏል። ከነዚህ መራጮች አብዛኞቹ ለሰኔ 14 ምርጫ በተመዘገቡበት ድምፅ የሚሰጡ ሲሆን ምዝገባ በተቋረጠባቸውና ባልተጠናቀቀባቸው ቦታዎች ከነሐሴ 26 እስከ ጳጉሜ 5 ምዝገባ ተከናውኗል ተብሏል። የቦርዱ ኮሚኒኬሽን ኃላፊ ሶሊያና ሽመልስ ድጋሚ ምዝገባ የተደረገባቸውን አካባቢዎች ገልጸዋል።
ለምሳሌ ምዕራብ ኦሞን ብንወስድ እንደምታስታውሱት 76 ቦርዱ እውቅና ያልሰጣቸው ምርጫ ጣቢያዎች ተከፍተዋል ካልናቸው ቦታዎች መካከል በዋናነት በምዕራብ ኦሞ ላይ ነበረ 50 ምናምን ጣቢያዎቹ የነበሩን ማለት ነው ከቦርዱ እውቅና ውጪ ምዝገባ የተደረገባቸው። ስለዚህ አሁን ምዕራብ ኦሞ ዞን ላይ ሁሉም ጣቢያዎቻችን ላይ እንደ አዲስ የመራጮች ምዝገባን አከናውነናል ማለት ነው። ከዚህ በፊት የነበረውን የመራጮች ምዝገባ በህገወጥ መልኩ ጣቢያዎቹ ስለተከፈቱ invalid ስለሆነ ማለት ነው። የምርጫውን ሂደት ሊያስተጓጉል የሚችል ነው የተደረገው የመራጮች ምዝገባ የሚባልባቸው 7 ምርጫ ክልሎች ላይ የመራጮች ምዝገባን በድጋሚ አከናውነናል። ይህንን በሶማሌ ክልል 7ቱ ምርጫ ክልሎች ላይ በድጋሚ ስናከናውን የቀሩት ላይ ደግሞ ጀምረው ስለነበረ የተቋረጠው ምክንያቱም በአቤቱታው የተነሳ ምርመራ ስለሚደረግ መቆም አለበት ብለን ስለነበረ እሱን ደግሞ የቀራቸውን ቀን ለማካካስ ተጨማሪ ደግሞ 5 ቀናትን ምንም እንኳን በምርመራው ችግር ባይገኝባቸውም ተጨማሪ ምዝገባቸውን ማጠናቀቅ የነበረባቸው ቀናትም ስለነበሩ እነሱንም ተጨማሪ ጊዜ ሰጥተን የመራጮች ምዝገባችንን አከናውነናል ማለት ነው።
መስከረም 20 2013 ዓ.ም 30 ሺህ የሚጠጉ የምርጫ አስፈጻሚዎች በ7054 ምርጫ ጣቢያዎች ምርጫ ያስፈጽማሉ የተባለ ሲሆን የህዝበ ውሳኔ አፈጻጸምን ጨምሮ ተገቢው ስልጠና ተሰጥቷቸዋል፣ እየተሰጣቸውም ነው ተብሏል። የቁሳቁስ ስርጭትን በተመለከተ መስከረም 8 ከማዕከል የተጀመረው ስርጭት እስከ መስከረም 12 ይጠናቀቃል መባሉን ሰምተናል። በሶስቱ ክልሎች በሚደረገው ምርጫ 22 የፖለቲካ ፓርቲዎች ይሳተፋሉ የተባለ ሲሆን 210 እጩዎች ለህዝብ እንደራሴዎች ምክር ቤት ወንበር እንዲሁም 1236 እጩዎች ደግሞ ለክልል ምክር ቤት ወንበሮች ይወዳደራሉ ተብሏል። ይህ በእንዲህ እንዳለ ግን በተለይ በሶማሌ ክልል በሚደረገው ምርጫ የኦጋዴን ነጻ አውጪ ግንባርን ጨምሮ በክልሉ የሚንቀሳቀሱ ፓርቲዎች በምርጫው እንደማይሳተፉ ከሰሞኑ ማስታወቃቸው ይታወሳል። ፓርቲዎቹ ያቀረቧቸው አቤቱታዎች በተገቢው ልክ አለመፈታታቸውን ደግሞ በምክንያትነት ይጠቅሳሉ። ይህንኑ ጉዳይ የጠየቅናቸው የኮሚኒኬሽን ኃላፊዋ ቦርዱ ቡድን አቋቁሞ እስከ 5 ሚሊዮን ብር ወጪ አድርጎ አቤቱታዎችን ለማጣራት ሞክሯል ሲሉ ምላሽ ሰጥተዋል።
ባለሙያዎችን team ልኮ ራሱ ቦርዱ በራሱ ወጪ ክልሉ ላይ ተንቀሳቅሰው ይሄንን ጥናት አድርገው መጥተው ሪፖርታቸውን እንዲያቀርቡ ይሄንን ሪፖርት ለፖለቲካ ፓርቲዎች አቅርበናል። ሁሉም ክልሉ ላይ የሚሳተፉ ፖለቲካ ፓርቲዎች ከክልሉም ከማዕከላቸውም ካሉ አባላቶቻቸው ያንን ውይይት ባደረግንበት ወቅት የእያንዳንዳቸው ምርጫ ክልል ላይ ያሉ ግኝቶቻቸውን ባለሙያዎቹ ሲያቀርቡ የፖለቲካ ፓርቲ ወኪሎቹ ጥያቄዎችን አንስተዋል። ለምሳሌ እዚህ ምርጫ ክልል ላይ እንደዚህ አይነት ውሳኔ የወሰናችሁት እንዴት ነው? እዚህ ምርጫ ክልል ላይ የቀረቡ ባለሙያዎች ማን ነው? ምስክሮች ይሄን ይመስሉ ነበር፣ እንዴት አይታችሁታል? እዚህኛው ላይ ደግሞ ይሄንን ነው የሚሉ የመሳሰሉትን ማለት ነው። ስለዚህ ይሄንን ሁላ effort ኦች ወይም ደግሞ ጥረቶች በቦርዱ በኩል አድርገናል ማለት ነው።
ኃላፊው አክለውም ከነጻነትና እኩልነት ፓርቲ በስተቀር ፓርቲዎቹ በይፋ እንደማይሳተፉ አላሳወቁም ያሉ ሲሆን የሁሉም ቅሬታ ግን ከረፈደ የቀረበ በመሆኑ ከድምፅ መስጫ ወረቀት ዝግጅት እስከ ውጤት አገላለጽ በምርጫ አፈጻጸም ሂደቱ ላይ ምንም የሚቀይረው ነገር የለም ብለዋል። በፍርድ ቤት የተወሰነውን የሐረሪ ተወላጆች ባሉበት አካባቢ ለክልሉ ብሔራዊ ጉባኤ ድምፅ እንዲሰጡ ማድረግን በተመለከተ ቦርዱ በ17 አካባቢዎች ምርጫ ጣቢያዎችን አዘጋጅቻለሁ ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ የመስከረም 20ውን የምርጫ ውጤትም በአጭር ጊዜ እነግራችኋለሁ ብሏል።
እስከ 21 እስከ 25 እጃችን ላይ ያሉንን ውጤቶች የደረሱልንን ለማሳወቅ እንሞክራለን። የተረጋገጠ ውጤቶቻችንን ደግሞ በተቻለ መጠን ከስር ከስር መስከረም 30 ላይ ለማድረግ እንሞክራለን። ህዝበ ውሳኔን በተመለከተ ትንሽ ለየት ያለ ነው። ምክንያቱም የህዝበ ውሳኔ እንደምታውቁት በምርጫ ክልል ደረጃ አይደመርም።
ሌሎች ውጤቶች በምርጫ ክልል ደረጃ ተደምረው ነው እኛ ጋር የሚመጡት። ህዝበ ውሳኔ ግን ሁሉም የህዝበ ውሳኔ ድምፅ አንድ ላይ ተሰብስቦ ነው የሚደመረው። ለሱ ቦንጋ ላይ ቢሮ ከፍተናል። በማዕከል ላይ እዚህ የነበረውን ፕሮጀክት ቢሮአችን ማዕከል ላይ የነበረውን የፕሮጀክት ቢሮ ቦንጋ ላይ ወስደን ቢሮ ከፍተናል። ስለዚህ የህዝበ ውሳኔ ውጤቶች ወደ ምርጫ ክልል ሳይሆን በቀጥታ ወደ ቦንጋ የሚገኘው የህዝበ ውሳኔ ማዳመሪያ ማዕከል እኛ ቢሮ ነው የሚመጡት ማለት ነው። ስለዚህ የምንገምተው ምንድን ነው፣ ከሌሎች ምርጫዎች በተለየ ምርጫ ክልል ላይ ተደምሮ ከዛ በኋላ ከሚመጣው ይልቅ የህዝበ ውሳኔ ውጤት ይፈጥናል ብለን እንገምታለን።
ቦርዱ የጸጥታ ችግር ኖሮባቸው ምርጫ ያልተካሄደባቸው አካባቢዎች አሁንም በአንዱ አንጻራዊ መረጋጋት፣ በሌሎች ደግሞ ያልተሻሻለ ነገር ስላለ የሁሉንም በአንድ ላይ ለማስተናገድ በማሰብ በሌላ ሰሌዳ ምርጫ እንዲካሄድ አደርጋለሁ ብሏል።